እኚህ ሁለት ሰዎች ሴክስ በሚያደርጉበት ሰዓት የሌላ ወንድ ስም ስለጠራች ብቻ በእጁ ሆዷን ቀደደው። በ2015 ፊዴል ሎፔዝ ማርያን ይገላታል። የገደላትም ሴክስ ላይ በሌላ ስም ስለጠራችው ነበረ። የጠራችው የቀድሞ ባሏን ስም ነበረ። እሱም በቀጥታ በፀጉር መተኮሻ ከመታት በኋላ ቀጥሎም በእጁ ሰውነቷን ቀዶ በመግባት አንጀቷን አወጣው። ይህ ሁሉ ነገር የሚያደርገው በህይወት እያለች ነበረ። ጠርሙስን በመስበር የተለያዩ ቦታዎች ቀዷታል። ጎረቤቶቿም ማሪያ ባሰማችው ጩኸት ለፖሊስ ደወሉ። በአጠቃላይ እጁን ውስጧ ከቶ ሆዷ ውስጥ ያለውን ነገር በሙሉ ነበረ እየገነጣጠለ ያወጣው። አንዳንድ እዚህ ቲክቶክ ላይ ላብራራላችሁ በማልችለው ጭካኔ ነበር የገደላት። ለዚህም ርህራሄ ቢስ ጭራቅ እድሜ ልክ ያለምንም አመክሮ ተፈርዶበት እስካሁኗ ቀን ድረስ በእስር ቤት ይገኛል። ይህ ሰው እናቱን ገሎ አንገቷን በመቁረጥ ጭንቅላቷን ይዞ ሰልፊ ተነሳ። በ February 2013 የኒውዮርክ ነዋሪዎች በየአካባቢያቸው የታሰረ ጥቁር ፌስታል በቆሻሻ መጣያቸው ጋር ያገኛሉ። ሲከፍቱትም የተቆራረጠ የሴት የሰውነት ክፍል ነበረ። ይህም የተቆራረጠ የሰውነት ክፍል የ47 ዓመቷ ታንያ ነበረ። ታንያ እንደጠፋች ከ2 ቀን በፊት ነበረ ለፖሊሶች ጥቆማ የደረሳቸው። የሚያስገርመው ነገር ጥቆማውን ያሰጣቸው ሰውም ማንም ሳይሆን የገዛ ልጇ ባሺድ ማክሊን ነበረ። ባሺድ ለፖሊሶች እናቱን ለ24 ሰዓት ሊያገኛት እንዳልቻለ ነበር የተናገረው። ፖሊሶችም ይህን ነገር አላመኑም ነበረ። ምክንያቱም ታንያ የባሺድን ታናሽ ወንድም ትታው የትም ልትሄድ እንደማትችል ጠርጥረው ነበረ። ፖሊሶችም በሰዎች በተሰጣቸው መረጃ ብዙ የኒውዮርክ ከተሞች ላይ የታንያን የተቆራረጡ አካላቶች ያገኙ። እነሱም የታንያን ዘግናኝ አሟሟት ሊያረዱት ወደ ባሺድ አፓርትመንት ሄዱ። ወደ ቤቱ ሲገቡም ከባድ ሽታ ሸተታቸው። ሽታውም የምን እንደሆነ ስለተረዱ በፍጥነት በፍተሻ ፍቃድ በማስወጣት ቤቱንና ስልኩን ፈተሹ። በዛም ጊዜ ነበረ በስልኩ ላይ ባሺድ የእናቱን የተቆረጠ ጭንቅላት ይዞ የተነሳውን ሰልፊ ያገኙት። ይህንንም እንዳገኙ ወዲያውኑ አሰሩት። በዚህ ላይ የሁሉም ጥያቄ ለምን አደረገው ነው። ፖሊሶችም በምርመራቸው እንዳገኙት ባሺድ በማደጎ ያደገና እናቱ ታንያ እሱን ስትወልድ በጣም ሱሰኛ ስለነበረች ልጇን ማሳደጊያ ተቋም አስገባችው። እሷም ከሱሷ ራሷን አጽድታ ልጅ ትወልዳለች። ባሺድም 18 ዓመት ሲሆነው ታንያ ከእሱ ጋር እንድትኖር ትጠይቋለች። ባሺድም በውስጡ እልህ ይዞ እስከ 26 ዓመቱ ከእሷ ጋር አብሮ ኖረ። የሚኖሩትም በአንድ ክፍል ውስጥ ነበረ። ታንያም እስካሁን ያኖርኩህ ይበቃል፣ ቤቴን ለቀህ ውጣ ትለዋለች። እንደዛ ስትለው ግን ባሺድ ወደ አውሬነት ተቀየረ። እሱም ታንያን ከጓደኛው ጋር በመሆን ገድለው ሰውነቷን ቆራረጡት። ባሺድም እንደተያዘ ነበረ ወንጀሉ እንደፈጸመ የተናገረው። በዚህም ወንጀሉ 25 ዓመት ተፈረደበት። ታሪኩ እዚህ ላይ አያልቅም። የባሺድ ጉድ ብዙ ነው። ቀጣዩን በክፍል 2 ይዤ እመጣለሁ። ይህ ፍንዳታ በሳይክል ሆኖ አንዲትን የ60 ዓመት አሮጊት ይመታል። ሲመታት ግን ማን እንዳየው አላወቀም። የ60 ዓመቷ ሴት በሃንኮክ ጎዳና ላይ እየተራመደች ነበረ። ይህም ላልታሰበና ላልታቀደ ጥቃት ሰለባ ያደርጋታል። በአንድ ቀን ጠዋት 20:20 ላይ በእግረኞች መንገድ ላይ እየተራመደች ነበረ። በዚህ ሰዓት ደግሞ የ53 ዓመቱ ዳንኤል ቢግ የሚነዳውን ሳይክል ይዞ ወደ እሷ በማዞር በቦክስ መትቶ ይጥላታል። ዳንኤል በሚሰራቸው ወንጀሎቹ በ NYPD ይታወቃል። ለዚህ ግን ምንም ምክንያት አልነበረውም። የ CCTV ካሜራም ጥቃቱ ሲፈጸም ቀርጾታል። የ60 ዓመቷ ሴት ፈዛና ታማ መሬት ላይ ተኛች። ዳንኤልም ወንጀሉን ሰርቶ በድፍረት ከቦታው ያለምንም ችግር ማምለጥ ጀመረ። እሱ ግን ያላስተዋለው ይህንን ወንጀሉን የፈጸመው ማምለጥ ከማይችልባቸው ተመልካቾች ፊት ነበረ። ምንም ሳያንገራግሩ አራት ወንዶች ዳንኤል ማሳደድ ጀመሩ። ብዙም ሳይርቅ ከሳይክሉ ላይ ጎትተው ጣሉት። ከዛም ፖሊስ እስኪመጣ መሬት ላይ አስተኙት። ዳንኤል ወንዶችን ሊመታ ሞክሮ ነበረ። ነገሩ ሲጣራ ያባረሩት አራት ወንዶች የእሳት አደጋ ሰራተኞች ነበሩ። ስራ ቦታቸው ላይ በር ላይ ነበረ ይሄ ወንጀል የተፈጸመው። እነሱም ወንጀለኛውን አባረው ለህግ አቀረቡ። በዚህ ቪዲዮ ላይ የምንመለከተው የ17 ዓመቷን ህንዳዊ powerlifter ያሽቲካን ዘግናኝ አሟሟት ነው። ይህች ለሀገሯ ሳይቀር ሜዳሊያ ያስገኘች ህንዳዊ February 2005 ላይ ትሞታለች። የሞቷ መንስኤ 270 ኪሎ ግራም ክብደት ተሸክማ squat ልትሰራ ስትል ነበረ። ብዙ ሰዎች አሰልጣኟ ኪሎ ጨምራ እንድትሰራ ሲገፋፋት እንደነበረ ተናግረዋል። ግን ቪዲዮን በደንብ ስንመለከት ልጅቷ ወደኋላ ስትጠጋ እንዳዳለጣትና balance ማድረግ ሲከብዳት እንመለከታለን። በትከሻው የተሸከመችው 270 ኪሎ ግራም አንገቷ ላይ ወድቆ አንገቷን ወዲያውኑ ሲሰብራት በቪዲዮ ላይ እንመለከታለን። ቪዲዮ በጣም ዘግናኝ ነው። ስፖርት ቤት ላለው ጓደኛችሁ ይህን ቪዲዮ ላኩለት።
በ March 6 1981 ጀርመን በሚገኝ ፍርድ ቤት ውስጥ የግድያ ፍርድ እየተሰጠ ነበረ። የ35 ዓመቱ ክላውስ ግራቦስኪ በተጠርጣሪዎች መቀመጫ ላይ ተቀምጧል። የተከሰሰው የ7 ዓመት ልጅን በመግደል ነበረ። ፍርዱን ቁጭ ብለው ከሚያዩ ሰዎች መካከል በ30ዎቹ ዕድሜ ያላት ሴት ትገኝበታለች። ስሟ ሚሪየን ባክሜር ስትባል የተገደለችው ልጅ እናት ነች። በያዘችው ቦርሳ የተቀባበለ ሽጉጥ ይዛ ነበረ። ወደ ዋናው ታሪክ ስንመለስ በ May 5 1980 የሚሪየን ሴት ልጅ አና እና ሚሪየን ትንሽ ይጨቃጨቃሉ። አናም በዚህ ተናዳ ትምህርቷን ቀርታ አካባቢዋን መዞር ጀመረች። እየሄደችም አንድ የምታውቀው ሰው ቤት ጋር ትቆማለች። እሱም ክላውስ ግራቦስኪ ነበረ። ክላውስ ትንንሽ ድመቶች ስለነበሩት አናን እንደሱ ለመጎብኘት ወደ እሱ ቤት ነበር ሄደችው። ከዚህ በፊትም በተደጋጋሚ ወደ ቤቱ ስለመጣች አልፈራችም ነበር። እሷ ግን የማታውቀው ክላውስ በጾታ ትንኮሳ ተከሶ የነበረና በ1970 ብዙ ሴቶች ላይ ጥቃት ፈጽሞ የነበረ ሰው ነው። በዛ ቀንም አናን ወደ ቤቱ አስገባት። ካስገባት በኋላም ደፈራት። ከዛም አንቆ ገደላት። የአና ወደ ቤት አለመምጣት ያሳሰባት እናት ለፖሊስ ታሳውቃለች። በቀጣዩ ቀን ፖሊስ አንድ መረጃ ይደርሰዋል። እሱም ከክላውስ እጮኛ ነበረ። ለእሷም አና እንደገደላት እንደነገራት ተናገረች። በሰዓታቶችም ፖሊስ የአናን ሬሳ አገኘ። ክላውስ ይህን እንደሰማ ከአካባቢው በፍጥነት ጠፋ። በወረቀት ግን እጮኛውን አካባቢያቸው ላይ የሚገኝ መዝናኛ እንደሚያገኛት ጽፎ ነበረ። ፖሊስም ቦታው ላይ ጠብቆት እዛው ጋር ሲመጣ ተያዘ። በፍርድ ቤትም ክላውስ አና ልታስፈራራኝ ሞክራ ነበረ፣ ገንዘብ ካልሰጠኝ ለእናቴ እንደመታኝ እናገራለሁ እንዳለችው ይናገራል። ሚሪየን ይህን ሁሉ ሲያወራ ቁጭ ብላ እያየችው ነበረ። ለ10 ወራት የልጇ መቃብር እየጎበኘች ነበረ። ከዛም ለበቀሏ እንዲሆን ሽጉጥ ትገዛለች። በ March 6 1981 ሽጉጧን ወደ ፍርድ ቤት ይዛ ሄደች። ዳኛው እረፍት አድርጉ እንዳለ ሚሪየን ከመቀመጫዋ ላይ ተነስታ ፊት ለፊት ቆመች። ሽጉጧን ከኪሷ አውጥታ ጀርባውን ለእሱ ሰጥተው የቆመውን ክላውስን ሰባት ጊዜ ተኮሰችበት። ስድስቱ ጥይቶች ጀርባውን ነበር ያገኙት። በፍርድ ቤት ውስጥም ወደቀ። ሚሪየን እንዲህ አለች፣ "ሴት ልጄ የገደለብኝ ፊቱ ላይ ነበር መተኮስ የነበረብኝ" ብላ ለቀሰች። እዛ ጋርም በፖሊሶች ታስራ ለፍርድ ቀረበች። እሷም ለ6 ዓመት ተፈረደባት። ነገር ግን 3 ዓመት ነበር የታሰረችው። ከተለቀቀች በኋላም ወደ ናይጄሪያ ሄደች። ከዛም ወደ ጀርመን ተመልሳ በ1996 በካንሰር ሞተች። የሞተችው በ46 ዓመቷ ነበረ። ከልጇ ጎንም ነበር የተቀበረችው። እቺ ሴት ተጠቂዎቿን ወደ ሳሙናነት ትቀይራቸዋለች። በ1939 ጣሊያን ውስጥ ሊዮናርዶ የምትባል ሴት ቤተሰቧ በሴጣን እንደተያዘ ታስባለች። ትልቁ ልጇም ለሁለተኛው ዓለም ጦርነት ለውትድርና ሲመረጥ ደነገጠች። እሱንም እንዳይሄድ ለማድረግ የምትችለው የሰው ግብር ስትፈጽም ነው ብላ አሰበች። ከዛም ሊዮናርዶ ሶስት ሴቶችን ወደ ቤቷ ጠራች። ለእነሱም ትዳር አገናኛቸዋለሁ ብላቸው ነበረ። ብዙም ሳይቆዩ ግን ገደለቻቸው። ሰውነታቸውንም ቆራርጣ ስጋቸውን ሳሙናና የሻይ ቡና ኬክ አደረገቻቸው። የሰራቸውንም ኬክ ለጎረቤቶቿ ሳይቀር አቅምሳለች። ሊዮናርዶ በ1940 ታሰረች። ከዛም ለ30 ዓመት ተፈረደባት። እንዲህም ብላ ነበረ፣ "ለሴቶቹ ጣፋጭ ሞትን የሰጧቸው" ብላ ተናግራ ነበረ። ይቅርታ እንኳን አላለችም። እንደውም ግድያዎቿን ለፍቅር የተከፈለ መስዋዕትነት ነው አለች። ሊዮናርዶም ፖሊስ ቤቷ ድረስ መጥቶ ሲይዛት በቤቷ ውስጥ ስፍር ቁጥር የሌለው ሳሙና፣ ኬኮች እና ትልቅ ቢላዎች አግኝተዋል። Kitchen ኗም ንጹህ ነበረ። ጎረቤቶቿ ሳሙኖቿ ትክክለኛ የሳሙና ሽታ እንዳላቸውም ተናግረዋል።
Validate her cheating with me inboxing girls and shit while I'm in prison.
በ June 14 2025 ይህቺ ወጣት እናት ፌስቡክ ላይ live ከባሏ ጋር ገባች። ያም live በጣም ዘግናኝ ነበር። ዛሪያ ካር የ27 ዓመት influencer ስትሆን ባሏ ሽማርከስ ደግሞ bulldog ውሾችን ያዳቅል የነበረ ሰው ነው። በኦንላይን ላይም ጥሩ የሚባል ስም በጋራ ገንብተዋል። ከሁለት ልጆቻቸው ጋርም ጥሩ ህይወት ይኖሩ ነበረ። በአጠቃላይ ጥሩ ትዳር ያላቸው ጥንዶች ነው የሚመስሉት። ነገር ግን ከመጋረጃ ጀርባ ትዳራቸው እየተበለሻሸ ነበር። በ June 14ም ሁሉም ነገር ያበቃለታል። በዚህን ቀን ማታ ጥንዶቹ live ላይ ጉዳቸውን በህዝቡ ፊት አወጡት። Live ላይም መሰዳደብ ጀመሩ። ሁለቱም እርስ በእርስ አንተ ማግጠሃል፣ አንቺ ማግጠሻል እየተባባሉ ተሰዳደቡ። ነገሮችም ተቀይረው አንተ ነህ፣ አንቺ ነሽ ተላላፊ በሽታ ወደ ቤታችን ያመጣኸው፣ ያመጣሽው መባባል ጀመሩ። የሁሉ ነገር የሚያወሩት live ላይ ነበረ። በ live ላይ እንዳሉም አስደንጋጭ ነገር ተፈጠረ።
ሽማርከስ ቢላ በመያዝ እንዳንቺ ያለ ውሻ ነው መመታት ያለበት ሲል ተናገረ። ዛሪያም በድንጋጤ እየሳቀች ልትወጋኝ ነው አለችው። የሻማርከስ መልስም አስገራሚ ነበረ። ይህንን live እንደጨረስን ከበሩ እንኳን አትወጪም ማለት። ዛሪያም የሚለውን ባለማመን በዚህ ምክንያት መሞት አለብኝ ስትል ተናገረች። ከዛም የ live ስርጭቱ ተቋረጠ። ከደቂቆች በኋላም ፖሊስ ጆርጂያ የሚገኘው የጥንዶቹ ቤት ሄደ። ቤት ውስጥ ሲገቡም ዛሪያ ከመጠን በላይ ተደብድባና ተወግታ አገኟት። እነሱ ግን እርዳታ እንኳን ሳይሰጧት በቦታው ላይ ሞተች። ሸማርከስ የእሷን ጥቁር 2021 ዶጅ ቻሌንጀር መኪና ይዞ ከቦታው ጠፋ። ፖሊሶችም እሱ መፈለግ ጀመሩ። ከብዙ ፍለጋ በኋላም ፖሊሶች መኪናውንና ሽማርከስን አገኟቸው። ሽማርከስም እጁን እንዲሰጥ ሲጠየቅ አሻፈረኝ በማለት ሽጉጡን ወደ ራሱ አዙሮ ራሱን ገደለ።
Oh, man. Oh, I ain't get to tell you. I ain't get to tell about Odie. Then I gotta die about that. You told my shit.
Well, she's saying no.
Ready?
በ August 7 2018 ዋሽንግተን የሚገኘው የሞልተን ድልድይን ሊጎበኙ የመጡ ወጣቶች ላይ አስደንጋጭ ነገር ተፈጠረ። የ16 ዓመቷ ጆርዳን ሆልገርሰን ባዶ እግሯን ሆና 60 ጫማ ርቀት ያለው ድልድይ ላይ በምታዩት መልኩ ቆማ ነበረ። ጆርዳን እዛው ላይ ሆና መዝለል አልፈልግም፣ ፈራለው ስትል ይሰማ ነበረ። እንደዛ እያለች ባለችበት ሰዓት ግን አንድ የጆርዳን ሴት ጓደኛ ከኋላዋ መጥታ ገፍትራ ትጥላታለች። እሷም ተምዘግዝጋ ውሃውን በኃይለኛው ስትመታው በቪዲዮ ላይ ያሳየናል። አካባቢ ላይ የነበሩ ጓደኞቿም እርዳታ መጠየቅ ጀመሩ። ከዛም በሰዎች እርዳታ ወደ ሕክምና ተወሰደች። ከዚህ አደጋም አምስት የጎድን አጥንቶቿ ተሰብረው ሁለቱ ሳምቦቿ ተቀደው ከዚህ ዘግናኝ አደጋ ተረፈች። እሷም ለጋዜጠኞች ልሞት እችል ነበር ስትል ተናገረች። ጆርዳን የገፈተረቻት ልጅም ቴይለር ስሚዝ ስትባል ነገሩን ለቀልድ ብላ እንዳደረገችውና ጆርዳን ፍርሃቷ እንድትጋፈጥ ወደ ውሃው እንደገፋቻት ተናገረች። ይህንን ቪዲዮ የቀረጹት ልጆች ቪዲዮውን social media ላይ ለቀቁት። ሰዎችም ቴይለር ለፍርድ እንድትቀርብ ጠየቁ። ቴይለርም ታስራ ለፍርድ ቀረበች። እሷም በግዴለሽነት የሰውን ሕይወት አደጋ ላይ በመጣል ትከሰሳለች። በዚህም ወንጀሏ የ2 ቀን እስርና የ38 ቀን የማህበረሰብ አገልግሎት እንድትሰራና $300 እንድትከፍል ተፈረደባት። ፍርዱ አያስቅም ታዲያ?